በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ካህናት፣ ዲያቆናት፣ ሕዝበ አሕዛብ፣ ሴቶችም ወንዶችም፣ ሕፃናት፣ ሽማግሌዎች በቤተ ክርስቲያንም ተሰብስበው ይህችን መጽሐፍ ያንብቧት። ሕሊናን በመሰብሰብ ይህን ደስታ ክብር የሚገኝበትንም ይስሙ። ባለማወላወል ባለመቅበዝበዝ በፍጹም ፍቅር ሕይወት በቆይ ድህነት የሚገኝበትን ይህን መጽሐፍ ይስሙ። የአባታችን የአቡነ ገብረ መንፈስ ቅዱስንም በረከት ይሳተፉ። ባህሪው በማይከፈል በእግዚአብሔር አብ ስም ከባህሪ አባቱ አንድነት በማይለይ በእግዚአብሔር ወልድ ስም በፍጹም ሶስትነት ሁሉም በሚያረጋግጥ አጽናኝ በሚሆን በእግዚአብሔር መንፈስ ቅዱስም ስም በነቢያት አድሮ የተናገረ በሐዋርያት ላይ ያደረ የሰራትን ወንጌል ይሰብኩ ዘንድ ሰረገላውም የሆኑ ዘንድ ያረፈባቸው በአካል ሶስት በባህሪ አንድ የሚሆን ባህሪው የማይከፈል የማይነጠል በአካል የማይጠቀለል አንድ አምላክ እርሱ ነው። ምስጋና የባህሪው ነው። ዓለም በሙሉ በእጁ የተጨበጠ ነው። ጌትነቱ ገንዘቡ ነው። የሁሉን ልመና ይሰማልና ሁሉ በፊቱ የተገለጠ ነው። እረፍት ከሌላቸው ከመላእክት ከአገልጋዮቹ ከቅዱሳን ምስጋናም የሚቀርብ ለእርሱ ነው ለዘላለሙ አሜን። ብፁዕ ቅዱስ የሚሆን የአባታችን የአቡነ ገብረ መንፈስ ቅዱስ በዕለተ ዓርብ የሚነበበውን ገድል እንጀምራለን። የማይሰለች ተጋዳይ፣ የክብር ኮከብ፣ የገዳም መብራት፣ ስም አጠራሩ እርግና የተመሰገነ ብፁዕ ቅዱስ ደግ አባታችን አቡነ ገብረ መንፈስ ቅዱስ ከግብፅ ደቡብ ከቆላው ሀገር ከኒሳ ሀገር የተገኘ ገዳማዊ ነው። በግብፅ በረሃ 300 ዓመት ኖረ። ከዚያም ወደ ኢትዮጵያ ወጥቶ በዝቋላ ገዳም እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ 262 ዓመት ራቁቱን ኖረ። ኑሮውም እንደ ሰው አልነበረም፣ በምድር ላይ እንደ መላእክት ሆኖ ኖረ እንጂ። ተጋድሎውንም መጋቢት 5 ቀን በዕለተ እሁድ ፈጸመ። እርሱ እግዚአብሔር ሕዝበ ክርስቲያኑን ሁሉ በአገራችን ኢትዮጵያን በአባታችን በአቡነ ገብረ መንፈስ ቅዱስ ረድኤትና በረከት አማላጅነቱም ለዘላለሙ ይጎብኘን ይጠብቀን፣ አሜን። ቅዱስ ዳዊት ሁልጊዜ እግዚአብሔርን በፊት ያየዋለሁ፣ በቀኜም ነውና አልታወክም፣ የፈለግሁትንም አገኛለሁ እንዳለ አባታችን አቡነ ገብረ መንፈስ ቅዱስ የከበሩ እጆቹን ዘርግቶ ለጸሎት በቆመ ጊዜ በሰማይ የምትኖር አባታችን ሆይ በማለት በጀመረ ጊዜም መንበረ ጸባዖት ይታየው ነበር። እግዚአብሔርንም ባየው ጊዜ የፈለገውን ይለምናል፣ የወደደውንም ከጌታው ጋር ይነጋገራል። የአባታችን የገብረ መንፈስ ቅዱስ ፍላጎት ምንድን ነው? ለኃጢያን ይቅርታን ነው እንጂ ክብርንና ብልጽግናን ለዓለማዊ ጌጥና ጫማዎች የሚሻ አይደለም። ሐዋርያው ዓለምንና በዓለም ውስጥ ያለውን ሁሉ አትውደዱ ያለውንም አስቧልና። ዳግመኛም ዓለሙም ያልፋል፣ የእግዚአብሔርን ፍቃድ የሚሰራ ግን ለዘላለሙ ጸንቶ ይኖራል አለ። ስለዚህም አባታችን ገብረ መንፈስ ቅዱስ ዓለምንና በውስጡ ያለውን ሁሉ ናቀ። ነፋስ ከምድር ፊት እንደሚጠርገው ትቢያ እንደተነነም ጢስና እንደበነነም ጉም አደረጋት እንጂ ወደ እርሱ አልቀረበም። ሽታዋ የሚያስጸይፍና የሚከረፋ ነውና በፍለጋዋም አልሄደም፣ ወደ ጥፋት የሚወስድ መንገዷ የጠመመ ነውና። የተመሰገንህ አባታችን ገብረ መንፈስ ቅዱስ ሆይ የዓለምን ክፋት ያወክበት ጥበብህ ምን ይመስላል? መንገዷ አስቸጋሪ ዳጥ፣ ሁለመናዋም ጨለማ ነውና። የወርቅ መሰላል ምንድን ነው? በጾምና በጸሎት የዳዊትን መዝሙር በማንበብና ከእንባ ጋር በመስገድ በድካምና በትጋት የአባታችን የገነባት የስጋ ንጽሕና ናት እንጂ። 150ውን የዳዊት መዝሙር 15ቱን ነቢያቱን የሰሎሞን መኃልይም ይደግም ነበር። የእመቤታችን የቅድስት ድንግል ማርያም ውዳሴዋን በሌሊት በየጊዜው የሚደርሱ የታወቁ ጸሎቶቹና ልመናዎቹ ሳይቀሩ ይደግም ነበረ። ይህን ሁሉ የሚጸልይ ቆሞ አልነበረም። ወዙ እንደ ውሃ እስኪፈስ ድረስ ቁጥሩ የማይታወቅ ስግደትን እየሰገደ ነው እንጂ። የስግደቱ መጠንም በየዳዊት ቃል ቁጥር እንዲሁ የስግደቱ ቁጥር ነበር። የአባታችን ገብረ መንፈስ ቅዱስ ምግባር ትሩፋቱን ባሰብኩ ጊዜ ከሕሊናዬ በላይ ሆኖ ይሰወራል። ምግባሩ የተትረፈረፈ ነውና የእርሱን ታሪክ መስማት ከወርቅና ከብር ይልቅ ይመረጣል። ከማርና ከሱካርም ይልቅ ይጣፍጣል። እውነት ነው፣ እርሱ ገንዘቡን ለማትረፍ ሊሰራ የሄደ ደግ አገልጋይ ነው። እውነት ነው፣ እርሱ የእግዚአብሔር ወዳጅ ነው። ከምድር እስከ ሰማይ የሚደርስ የሃይማኖትን መውጫንና መሰላልን የሰራ ነውና በጥበባቸው ወደ ሰማይ ይወጡ ዘንድ ከእግዚአብሔር ጋር የተከራከሩ ሁሉም ተሰብስበው በሰናዖር ግንብ እንደሰሩ ግንብም የሰራ አይደለም። ጌታም ሐሳባቸውን ባወቀ ጊዜ የግንቡ ቁመት 5443 እስከሚሆን ድረስ ይተጉና ይደክሙም ዘንድ ተዋቸው። ከዚህ በኋላ እግዚአብሔር ቋንቋቸውን ለያየባቸው፣ የሚያደርጉትንም አጡ። ለመገልበጥም ተዉት። በነፋስ ፊት እንዳለ ትቢያም አድርገው መንፈስ ቅዱስ በላያቸው በወረደ ጊዜ ሐዋርያት የተማሩት የዚያን ጊዜ የተበተነ ነው። አባታችን ገብረ መንፈስ ቅዱስም እንደ እነርሱ ሆነ። እርሱ እንደ ሐዋርያት መንፈስ ቅዱስ ያደረበት ነውና ከእነርሱም በምንም በምን የጎደለበት የለም። የዕብራይስጥ ቋንቋ እንደ ቋንቋ መበታተን የሚቆጠር አይደለም። የፊት መልአክ ለአብርሃም አስተማረው እንጂ መናገር በተሳነውም ጊዜ በፊቱ ላይ እፍ አለበት። አብርሃምም ቀድሞ ከአባቶቹ ጀምሮ በማያውቀው ቋንቋ ይናገር ጀመረ። ልጆቹም ከእርሱ ተማሩ። የተበተነው የዕብራይስጥ ቋንቋ ግን በሕዝብ ዘንድ ቀረ። አብርሃምም በዕብራይስጥ ቋንቋ የተጻፉ መጽሐፍትን ተማረ። ያዕቆብም በፊቱ የሚሄድ መልአክ በሰባት ሰሌዳ የተጻፉ ጽሑፎችን ሰጠው። በውስጣቸው ያለውንም ምስጢርም ተማረ። ለሙሴም እግዚአብሔር በከበሩ ጣቶች በዕብራይስጥ ሆሄያት የተጻፉ ሕግንና ትእዛዞችን ሰጠው። የእስራኤልን ጉባኤ እግዚአብሔር በዕብራይስጥ ቋንቋ ተናገራቸው። ዳዊት በዕብራይስጥ ቋንቋ በመሰንቆ ዘመረ። የእስራኤል ነቢያትና የይሁዳ ነቢያት በዕብራይስጥ ቋንቋ ትንቢታቸውን ተናገሩ። በናቡከደነጾር እጅና በአብሳዮች አለቃ በናቡዘርዳን እጅም የተማረኩ ምርኮኞች ነቢያትም በዕብራይስጥ ቋንቋ ትንቢት ተናገሩ። ስልምናሶር የማረካቸው የፋርስ ምርኮኞች ነቢያትም በዕብራይስጥ ቋንቋ ትንቢት ተናገሩ። ጌታችንም ከዕብራውያን ወገን ከተወለደች ድንግል ተወለደ፣ በዕብራይስጥ ቋንቋ ተናገረ። ሐዋርያትም መንፈስ ቅዱስ በእነርሱ ላይ በወረደ ጊዜ በዕብራይስጥና በዓለሙ ሁሉ ቋንቋ ተናገሩ። ይህ አባታችን ገብረ መንፈስ ቅዱስም ከነቢያትና ከሐዋርያት ጋር በዕብራይስጥ ቋንቋ እርሱ ተናገረ። ለአብርሃም በፊቱ የሚሄድ መልአክ እንዳስተማረውም ለእርሱም አስተማረው። እርሱ የመላእክት ወዳጅ ነውና ሁሉም በየወገኑ ቋንቋ ይናገራልና። አባታችን ገብረ መንፈስ ቅዱስንም አንተ ዘመዳችን ነህ ይሉታል። ስለ ስጋው ንጽሕናና በብዙ ድካምም ስለሚጋደለው ገድል እንደ እነርሱም በምግባርና በሃይማኖት ቆራጥ ስለሆነ እጅግ ይወዱታል። ከነቢያት ጋር ይነጋገራል ያልነውም በሚታይ በስጋዊ አካል አይደለም፣ የሞታቸው ዘመን ረዝሟልና በብርሃን ቤት ሆነው በአካለ ነፍስ ከእነርሱ ጋር ይነጋገራል እንጂ። ነቢዩ ኢሳይያስ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራም በመሰል ነበር ያለውንም አልሰማህምን? አባታችን ገብረ መንፈስ ቅዱስም እግዚአብሔር ለነቢያት አለቃ ለሙሴ በሁለት ድንጋይ ጽላቶች በዕብራይስጥ ፊደል ጽፎ የሰጠውን ሕግ ተረዳ። ነቢዩ ዳዊትም አባታችን ገብረ መንፈስ ቅዱስን ባየው ጊዜ የመሰንቆውን አውታር አስማማ። በመዘመርም ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስም ዘግባም ይበዛል እያለ ዘመረ። አባታችን የዳዊትን መዝሙር በሰማ ጊዜ ይደሰት ነበር። የእርሱን መዝሙርና የእሱን መዝሙርም ዘወትር ይደግም ነበር። ድካምና ስንፍና የለበትምና እንደ መላእክት ያለ እረፍት ይተጋልና። በሐዋርያት ማደሪያም ገብቶ ይመላለሳል። በዕብራይስጥ ቋንቋም ከእነርሱ ጋር ይነጋገራል፣ እነርሱ ዘመዶቹ ናቸውና። ሰው ሁሉ በእያንዳንዱ በአገሩ ቋንቋ ይናገራልና ይህ አባታችን ገብረ መንፈስ ቅዱስም የእነርሱ ወገን ነውና። ለሐዋርያትም ምስጢርን የሚገልጽ መንፈስ ቅዱስ በሰናዖር ምድር የተበተነውን የዓለምን ሁሉ ቋንቋ አስተማራቸው። እንዲያስተምሩም ወደ ዓለሙ ሁሉ ላካቸው። አባታችን ገብረ መንፈስ ቅዱስንም ወደ ዓለም አገሮች ሁሉ ላከው። በሁሉ ቋንቋም የሚናገርም አደረገው። ጌታም በአድባራትና በገዳማት በዋሻዎችና በፍሩክታዎች ምድር ጉድጓድም ወደሚኖሩ በምድር ጉድጓድም ወደሚኖሩ ወደ ተመረጡ መነኮሳትም እንዲሄድ አዘዘው። ይጎበኛቸውም ነበረ። እንደ ሰው በግልጽ የሚገባ አይደለም፣ እንደ መላእክት በስውር ነው እንጂ።
በደጅ የሚገባም አይደለም፣ በቤቱ ጎን በግርግዳው ነው እንጂ። ዳግመኛ በጣራውም ይገባ ነበር። አመጣጡ እንደ መንፈስ ቅዱስ አካሄዱም እንደ መላእክት ነውና። በጨለማ በገባ ጊዜም እንደ ፋና ያበራል። እርሱም አይደለም በእርሱ ላይ ያደረው የእግዚአብሔር ጸጋ ነው እንጂ ሰው እንደሚሰራው የሚሰራ አይደለም፣ እንደ እግዚአብሔር ልጅ ይሰራል እንጂ። በወንጌል እንደተነገረም ደጁ ዝግ ሳለ ደቀ መዛሙርቱ አይሁድን ስለ መፍራት ተሰብስበው ወዳሉበት ጌታ ኢየሱስ ገብቶ በመካከላቸው ቆመ። ሰላም ለእናንተ ይሁንም አላቸው። አባታችን ገብረ መንፈስ ቅዱስም ወደ ወደደው በዝግ ደጅ ይገባል። ቅዱስ ጳውሎስም ከእንግዲህስ ወዲህ እንግዳና መጻተኛ አይደለንም፣ እኛ የእግዚአብሔር ቤተሰቦች ነን እንጂ። ዳግመኛም ነገሩ የጣፈጠ ይኸው ቅዱስ ጳውሎስ ክርስቶስ የማዕዘን ራስ ሆኖ በነቢያትና በሐዋርያት መሰረት ላይ ታንጻችኋልና አለ። ጌታችን ኢየሱስ ክርስቶስም የሚወደኝን አባቴ ይወደዋል፣ እኔም እወደዋለሁ። ወደ እርሱም መጥተን ከእርሱ ጋር በአንድነት እናድራለን፣ ማረፊያና ማደሪያም እናደርጋለን። የእግዚአብሔር ማደሪያው ከተሰኙትም አንዱ ከኃጢአት ንጹሕ የሆነ ውጭውና ውስጡ እንደሚታይ ጥሩ የቀንዲል መብራት የበራ አባታችን ገብረ መንፈስ ቅዱስ ነው። አባታችን ሆይ እነሆ ከፈጣሪ የተሰጠህ ጸጋና ሀብታት ፍጹም ነው። በምንም ከሐዋርያት አላነስክም። የዓለም መምህራን ሐዋርያት በቀድሞ ይሁዲነታቸው የያዕቆብ ወገን ስለሆኑ እንዴት እንደሚመኩ ተመልከቱ። እነርሱ ገብረ መንፈስ ቅዱስ ዘመዳችን ነው ይላሉ። እመቤታችን ቅድስት ድንግል ማርያምም ወዳጄ ትለዋለች። በንጽህና በቅድስና እርሷንና የተወደደ ልጇን መስሏልና። ከሰማይ በታችን ምሳሌ የሚሆንና እንደ እርሱ የሚጋደል የተገኘ የለም። ከካህናትና ከዲያቆናት ገድልም ቢሆን አልተገኘም። የሥጋ ልማድን አልፈለጋትም፣ እንደ መላእክት ሆኖ ኖረ እንጂ። የዓለምንም ጥቅምም ገንዘብ ሊያደርግ አልወደደም። ጌታችን ሐዋርያትን ወርቅንና ብርን ሁለት ልብስንም በትርን ገንዘብንም እንዳያደርጉ አዟቸዋልና። እርሱ አባታችን ገብረ መንፈስ ቅዱስም የእግዚአብሔርን ትእዛዝ ጠበቀ። ከዓለምም ምንም ምን ያልያዘም። እንደ ሐዋርያት የተጌጡና የተሸለሙ ልብሶችን የለበሰ አይደለም። ደባዎችን ግምጃንና የፍየል ሌጦን እንደሚለብሱ እንደ እንጦንስና እንደ መቃርስ እንደ ሌሎችም መነኮሳት አይደለም። ዓለምንና በውስጧ ያለውን ሁሉ ጣለው እንጂ እንጀራን ሊበላ አልፈለገም። እህልንና የአትክልት ፍሬዎችን ቅጠሎችንም ሊቀምስ አልወደደም። ውሃንም ሊጠጣ አልወደደም። በእጁ የሚይዘው በትርንም አልፈለገም። ለጸሎት ከሚቆምበትም ቢሆን እንደ አምድ የተተከለ ሆኖ ቆመ እንጂ። ዳግመኛም ለወገቡ መጠጊያ አልሰራም። ከዛፍና ከድንጋይ ከገደልና ከጥግ ዘንድ ተጠግቶ አይቆምም ነበር። በገጀሞና በመጥረቢያ እንደማይፈርስም በነፋስ ኃይልም እንደማይነዋወጥ የድንጋይ ሐውልትና እንደ ምሰሶ ሆኖ እጆቹን ዘርግቶ ይቆማል እንጂ። የበረሃ ሐሩርና የደጋ ብርድና ውርጭ፣ የበጋ ሙቀትና የክረምት ብርድ አያስፈራውም ነበር። ይኸውም አባታችን አቡነ ገብረ መንፈስ ቅዱስ ነው። በእውነት በማይነቃነቅ የማይናወጥ ጽኑ አምድ ነው። የበረሃ ሙቀትም አያስፈራውም። ስለ ቅላቱ ጳዚዮን የተባለ ክቡር ድንጋይና መረግድ የተባለ ነጭ ድንጋይ እንለዋለን። ስለ ጻድቁም ሰንፔር የተባለ ድንጋይ እንለዋለን። ለሚያየውም ታላቅ ጥቅም ነው እንጂ። እርሱ እስከሚወዛ ድረስ በመዓልትና በሌሊት እየሰገደ እንደ ምሰሶ የተተከለ ሆኖ ቆሞ ኖረ። የወዙ ነጠብጣብም ከሰማዕታት ደም ተቆጠረ። አባታችን ገብረ መንፈስ ቅዱስ ሆይ አንተ ከክብር ወደ ክብር መተላለፍን መሸጋገርን አበዛ። ከነቢያትና ከሐዋርያት ጋርም ወንድማማች ሆነ። ከመላእክት ጋርም ተወዳጀ። እንደ ዮሐንስም ተወደድህ። ከጻድቃንና ከሰማዕታትም አንተ ትመረጣለህ። ከኃላፊውም ጣዕም ዓለም የተለዩ አካላቶች የተመሰገኑ ናቸው። የሚጋርደው ዛፍና ውሻ ከሌለበት ዘንድ እንደ ምሰሶ ሆኖ ራቁቱን ቆመ ወዳልነው እንመለስ። ለእናቱ ማኅፀን እንደወጣ እስከ ሞተበትም ቀን ድረስ ራቁቱን ኖረ። እንዴት እንደሚለብሱና እንደሚታጠቁ አላወቅም። የእህል የማርና የወተትም ጣዕምንም አላወቅም። ከአትክልት ውስጥ የሚሆን የዛፍ ፍሬንም ገዳማውያን የሚመገቡት ቅጠላ ቅጠልንም የምግብንም ሁሉ ጣዕም እስከ ጨው ድረስ አላወቅም። ከብዙ ዘመን በኋላ መከራውን በፈጸመ ጊዜ እግዚአብሔር የብርሃን ጥላን ዘረጋለት። ለንጉሥ ክብር እንደሚደረግም ጃን ተክል የንጉሥ አገልጋዮችም ጃን ጥላ ዘርግተው እንደሚሯሯጡ እንዲሁ ለእርሱም መላእክትና የመላእክት ሰራዊት የብርሃን ጃን ጥላ ይይዙለታል። በሚሄድ ጊዜም የብርሃን ጃን ጥላውን ይዘው ይፋጠናሉ። በቆመበት ቦታ ያን የብርሃን ድባብ ያቆማሉ። ዝናም በዘነበ ጊዜም በእርሱ ላይ ጠብታ አይወርድም ነበር፣ እንደተሸለመ ቤት ሆኖለታልና። አባታችን ገብረ መንፈስ ቅዱስም ያቺ ምድር እንደደረቀች ባየ ጊዜ ይህቺ ምድር በእኔ ኃጢአት ተጠማች፣ ልነሳና ልሄድላት ይል ነበር። ዝናም ወደ ጠገበችው ምድር ጥቂት አለፍ ሲል ያቺ የተጠማች ምድርም ዝናም ትጠግባለች። ፍጥረታት ሁሉ ለአምላክ እንደሚገዙ ለእርሱ ይገዙለታልና። ወንድሞች ሆይ መድኃኒታችን ለአባታችን ለአቡነ ገብረ መንፈስ ቅዱስ በምድር ላይ ያደረገለት ይህን ድንቅ ስራ አዩ። ከምድር ነገስታት ይልቅ የሚበልጥ ታላቅ ሀብትን ሰጠው። በሞቱ አይደለም በሕይወት እያለ ነው እንጂ። ስለ ስጋ አባት ፈንታ ወልድ አባት ሆነው፣ ስለ እናት ፈንታም እመቤታችን ቅድስት ድንግል ማርያም እናት ሆነችው። ስለ ዘመዶች ፈንታም ነቢያትና ሐዋርያት ዘመድ ሆኑት። በምድር ስለሚኖሩ ሹማምንትም ፈንታ የመላእክት አለቆች ይታዘዙታል፣ እንደ ንጉስም ያከብሩታል። ስለ ወንዶችና ሴቶች ሰራተኞችም ትጉሃን መላእክት ያገለግሉታል። ስለ ቤት ፈንታም መልኩ ሰማይ የመሰለ የብርሃን ድንኳን ተከለለት። ስለ ልብስም ፈንታም እንደ ልብስ ሙቀት ያለው ጸጉርን በመላ አካሉ አበቀለለት። መልካም መዓዛ ስላለው ሽቱም ፈንታም መዓዛው ከሽቱ ሁሉና ከሚያዝያ ጽጌረዳ አበባ ይልቅ ይጣፍጣል። ስለተከበሩ ወንበሮችም ከምድር በላይ ከሰማይ በታችም ሆኖ ይቀመጥ ዘንድ የብርሃን ሰረገላ ተዘጋጀለት። ፀሐይ፣ ጨረቃና ከዋክብት በሰማይና በምድር መካከል እንደሚኖሩ ኮርቻ በተጫኑ ፈረሶች ስለሚበሩና የንጉስንም ጠላት ስለሚማርኩ ለጌታቸውም እጅ መንሻን ስለሚያስቡ ብርቱዎች ስለሚሆኑ ተጋዳዮች ጭፍራዎችም እርሱም በኤልያስ ሰረገላ በሮ የሰልፍ ጋሻንም ይዞ ይኸውም የመስቀል ፍላጻ ነው። ሳጥናኤልን ከሰራዊቱ ጋር ወጋው። ከእጁም ብዙ ነፍሳትን ማረከ። ከደይን ቆላውም አወጣቸው። በሰማያውያንና በምድራውያን ዘንድም እንደዚህ ከበረ። ከምድር ነገስታት እንደዚህ ያለ ክብር የከበረ አለን? ዙፋኑን በመልአኩ ክንድ አንድ ክንድ ወይም ሁለት ወይም ሶስት ክንድ የሚያደርጋለን? ይኸውም የመልአኩ አንድ ክንድ በሰው ክንድ 144 ክንድ ነው። የመብረቅ መጎናጸፊያ ያላቸው ሰው ሊያያቸውና ሊዳስሳቸው የማይቻለው መላ አካላቸው እሳት ግርማቸውም የሚያስፈራ ናቸውና፣ እርሱ ግን አይፈራቸውም፣ እንደነርሱ ንጹሕ ነውና በሰረገላቸውም ያበሩታል። ወንድሞች ሆይ እንደኛ ሰው ነው፣ እንደምንታመምም ይታመማል። ደካማ ስጋም አለው። ክብርንና ልዕልናንም በምን አገኘ? በመቸገርና በንጽህና አይደለምን? ሰው ሆይ መቸገርንና ንጽህናን ገንዘብ አድርግ፣ የዘላለም ክብርንም ታገኝ ዘንድ። የጌታ ወንድም የሆነው ሐዋርያው ቅዱስ ያዕቆብ ባለጸጋዎችን ሲከሳቸው እንደተናገረው አሁንም እናንተ ባለጸጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልባችሁም በብል ተበልቷል፣ ወርቃችሁና ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላዋል። ስለዚህም አባታችን አቡነ ገብረ መንፈስ ቅዱስ ከዓለም ብልጽግና ሸሸ። እውነት ነው፣ ባለጸጋ ስለሚደርስበት ጭንቅ ያለቅሳል፣ ደስታውንም በምድር ላይ ይፈጽመዋልና። ነቢዩ ኢሳይያስ ለክፉ ሰው ብር ለራሱ እሳት ይሆንበታል እንዳለም እንደዚህ ብልጽግና ያለ ሀብት ከመኳንንትና ከነገስታት ያያችሁት ሀብት አለን? ብልጽግናቸው ኃላፊ ነውና። እርሱ ግን ክብሩም ብልጽግናውም የማያልፍ ነው። ዳዊት በመዝሙር ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያም እንደሚወርድ ሽቱ ነው እንዳለ፣ በእውነት እንደ አሮን ጢሙ ረጅም ነው፣ የፊቱ ቅላትም ልዩ ነው። የሚወርድ ሽቱም የክህነቱ ቅባት ነው። ማርያም በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ራስ ላይ እንዳፈሰሰችው ሽቶም ማለት ነው። የአባታችን የቅዱስ አቡነ ገብረ መንፈስ ቅዱስ የመዓዛው ሽታ እንዲሁም ከሩቁ ያውዳል። መምጣቱም ገና ሳያዩት በመዓዛው ከሩቅ ይታወቃል። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤትና በረከት አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛውን ሁሉ በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በማወቅ ባለማወቅ በልቦና ክፋትም ቢሆን ድፍረትም ቢሆን ከልጅነት እስከ እውቀት የሰራነውን ኃጢአታችንን ይቅር ብሎ እድሜ ለንስሐ ዘመን ለፍስሐ ያድለን ዘንድ ሀገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።